የደረሰን ችግር ስለዚህ ነገር እንዴት ነው ብሎ ለራሱም ለእኔም አንድም ሰው ቀርቦ አናግሮኝ አላውቅም። ከዚህ የተነሳ ሁሉንም ሰው የሆነ እንደ ተራ ነገር ነው የሚያየው። ሁሉንም ሰው እንደ ተራ ነገር፣ ለራሱም እንደማይኖር ራሱንም እንደማያውቅ ነገር ነው የሚያየው። ምክንያቱም እግዚአብሔር በሕይወታችን ለውጥ ሲያመጣ ራሳችንን አስከብረን ከብረን እንድንኖር ነው እግዚአብሔር ወደ ለውጥ የሚመራን። ይሄንን ህዝቡ ስላልተገነዘበ በጣም አዝን ነበር። አሁን ከዛ ቅሬታ ውስጥ ወጥቻለሁ። ሰው ሲኖር ለራስ የሚኖር ሰው አለ፣ ለሰው የሚኖር ሰው አለ፣ ዝም ብሎ የሚኖር ሰው አለ። ለሰው የሚኖረውን ሰው እግዚአብሔር ስለሰጣ በዚህ ከተማ እንደገና አመስግነው። እውነት ነው። Police station ስሄድ የሚሰማኝ ሌላ ነገር ነው። በዚህ ምድር ላይ ከእያንዳንዱ አገር የመጣ ሰው community አለው፣ community አለው። ለችግሩ ፈጥኖ የሚደርስ ሰው አለው፣ ጠበቃ አለው፣ ወኪል አለው። እኛ ግን እንደ ተራነት ታይተናል። በከተማው ላይ በህጋዊ ሰው ፊት በተራነት አይተናል። ለብሰን መውጣት አምሮን መውጣት ትርጉም የለውም። ራስን በማስከበር ላይ ነው ትርጉም። እንደዛ የምናምር ሰዎች ቅድም 300 300 ተብለዋል። 300 300 ተብለዋል። ለዚህ 300 የሚሸማቀቅ ሰው እንዳለ፣ 100 ብር የሚሸማቀቅ ሰው እንዳለ አብሬ ስለሚኖር አውቃለሁ፣ በዛ ውስጥ ስለሚኖር። ስለዚህ ህዝቤ ቀና ብለህ ለመሄድ አሁን እንዲህ ደፍሬ ልናገር በፊታችሁ የወጣሁት የሆነች ጭላንጭል ስላታየችኝ ነው። ጭላንጭል ስላታየ ቅድም አሁን ከኔ በፊት ስሙን ስላላወቅኩ ይቅርታ አድርግልኝና ወልጄ ያለሁ ቢሞትም ችግር የለም ብለዋል። ሞት ከምንኖርበት ጊዜ ወይም 10 ዓመት ወይ 5 ዓመት ሊቀንስ ይችላል እንጂ ስለ ሞት ችግር የለም። ስንሞት ደግሞ በእግዚአብሔር ሀሳብ ነው የምንሞተው። ምንበላውን እናውቃለን፣ ለማን እንደምንኖር እናውቃለን። ሁሉንም አውቀን የምንኖር ሰዎች መሆን አለብን። ስለዚህ አሁን በተሰጠን እድል በትክክል ህዝብ በሌባ ብቻ አይደለም ያዘንኩት፣ ከሌባ ጋር ቁጥር ያልተለዋወጠ አበሻ ካለ ከ100% 20 ቢኖር ምናልባት በዚህ ከተማ አዝኛለሁ። በቤተ ክርስቲያንም አዝኛለሁ። አብሮ የሚያገለግሉት አገልጋዮች፣ በእግዚአብሔር የሚታመኑ ሰዎች ከሌባ ስልክ ተለዋውጦ friendly ለማድረግ ብዙ የሚጥሩ ሰዎችን እያየው ነበር። ይሄ አይደለም መብት። ይሄ አንተ የምታመልጥበት ነው። እግዚአብሔር የሰጠህ በረከት አለ። እግዚአብሔር በሰጠህ በረከት፣ እግዚአብሔር በከፈተው በር አሁን ቀጥ ብለህ፣ እውነት ነው ይሄ ነገር በእንዲህ አይነት እንደዚህ እንደሚመጣ የታየኝ ነገር ነበር። ስለዚህ አሁን ህዝባችን በትክክል መኖር ራስ ማስከበር ነው። መኖር ከክፉ ጋር አለመተባበር ነው። መኖር ወንድሚ ከሆነ፣ ወንድሚ መጥፎ ሆኖ በጎን ካለ እሱ በትክክለኛ level እስከሚመጣ ድረስ በሱ ላይ ስራ መስራት ነው። ስለዚህ ህዝቤ ራስን ይውቅ። አሁን በተሰጠው ሀሳብ በትክክል ብር መነሻ ነው እንጂ በቀጥታ አንዳንድ ነገሮችን ቅድም ጠቃቅሰዋሉ። በየወሩ 1500 የሚከፍሉበት location ኦችን አውቃለሁ። ለጋንግስቶች ተብሎ 1000 ብር የሚከፍሉትን location ኦችን አውቃለሁ። 300 ብር ለምን common በየወሩ ሆኖ ራሳችንን አስከብረን ብንኖር ጥሩ ነው። ስለዚህ እንዳትዘነጉ፣ እግዚአብሔር የሰጠው ነገር፣ እግዚአብሔር የሰጠው ምድር፣ በቃል ኪዳን የመጠንበትን ምድር አስረክሰን ረክሰን በወዮ አልቅሰን ያለቀሰውን ረስተን ያለቀሰንን ረስተን መኖር የለብንም። ልክ እንደተነሰን ጉዞ መቀጠል አለብን። ይሄ ትግሉ ከኛ በእኛ ውስጥ ካለው ከተላላኪው ጋር ሳይሆን ከ police station ኑ ጋር ራሱ fight የማድረግ ዓላማ መኖር አለብን። ይህንን አቅጣጫ አሁንም community ው በትክክል ወደዛም ቢያመራ ጥሩ ነው። ምክንያቱም በዚህ ባለንበት ይሄ ሁሉ የሚደርሰው ቀርባችሁ ብትጠይቁን ብዙ ነገር እንናገራለን። በዚህ መድረክ የማይናገርበት ቅድም ውስጤን አቃጠለ ጎዳ ያልኩት በበሽታ እንዲወድቅ ያደረገው ነገር አለ። ስለዚህ እከሌ ኖሯል ወይ የሚባለው ራሱን ያስከበረ ሰው ነው። ራሳችንን አስከብረን እንድንኖር እግዚአብሔር ይርዳን። እኔ ሀሳቤን ጨርሻለሁ።
ተጨማሪ ሀሳብ ያለው ሰው ካለ እጅ እንቀበላለን። ሀሳብ ያለው ከሆነ።
ወፎን አለች እንደ check አድርግ light ቷ።
አዩ ላይ ካለ
አለ።